መስክሪ እንጂ አድዋ፣ አንቺ የኩሩ ዜጋ ቀንዲል፣ ምልክት የአፍሪካ ድል፣ የኩራት መሰረት፣ የነጻነት ገድል፣ የጥቁር ዘር ምልክት አርማ፣ የአገር የወገን የአንድነት ማማ፣ በቅድመ አያቶቻችን ደም ጨቅይተሽ የተከሰከሰ አጥንታቸውን ከርሰ ምድርሽ ውስጥ ተሸክመሽ ይኸውና በከበሬታ ትኖሪያለሽ። ታሪክ የተሰራብሽ ምድር ራስሽም ታሪክ ሆነሽ። ለመሆኑ ያኔ ጥቁር ደመና ሲያንዣብብብሽ፣ ድቅድቅ ጨለማ ሲውጥሽ፣ ወጀቡ ውሽንፍሩ ሲወርድብሽ፣ ደሜ ወገኔ ብለው እነማን ደረሱልሽ? ተዋደቁልሽ ለወገን ነጻነት ለክብርሽ። ከመላው ኢትዮጵያ ከምስራቁ፣ ከምዕራቡ፣ ከሰሜኑ፣ ከደቡቡ እኮ እነማን ነበሩ? ማን ያርዳ የቀበረ ማን ይናገር የነበረ ነውና መስክሪ አድዋ፣ ታሪክ መስክሪ፣ የሁላችንም መሆንሽን ሐቁን አውጪ ተናገሪ። የጥቁር ሕዝብ ነጻነት ቀንዲል አብሪ፣ ጀግናው የጠላት ቅስም ሰባሪ ምኒልክ ጥቁር ሰው ክተት ሰራዊት ምታ ነጋሪት ብሎ ሲያውጅ እነማን ነበሩ ተሰብስበው የደረሱልሽ ለመዋደቅ ለወገን ለነጻነት ለክብርሽ? አድዋ አሁንም እንደገና ማን ያርዳ የቀበረ ማን ይናገር የነበረ ነውና መስክሪ አድዋ፣ ታሪክ መስክሪ፣ የሁላችንም መሆንሽን ሐቁን አውጪ ተናገሪ። አዎ ቀልድ የለም መስክሪ። በረቂቅ የጦር ስልት ራስ መኮንን የሐረሩ፣ መንገሻ አቲከም የአማራ ሳይንት፣ ራስ ዳምጠውና ሚካኤል አሊ የጊሼው፣ ራስ ወሌ የየጁን፣ ቀኛዝማች ታፈሰና ባሻ አቦዬን የደቡቡን፣ ፊታውራሪ ገበየው የጨቦ ጉራጌን፣ ንጉሥ ተክለ ሃይማኖት የጎጃም በድምሩ ይዘው 30 መድፍና 2 ሚሊዮን ጥይት ያካተተ እስከ 100,000 ሰራዊት፣ ከዚያ በተጨማሪ ጣይቱም ይዛ አራት መድፎች እና 3000 ተዋጊ ጦሯን ሁሉም በአንድነት ተፋለሙ፣ ተዋደቁ። ደማቸውን አፍስሰው አጥንታቸውን ከስክሰው አደረጉሽ አድዋ የድል ምርት አውድማ፣ የጥቁር ዘር መኩሪያ፣ የነጻነት ማማ። መላ አውሮጳን አንገቱን አስደፉት፣ ጭፍን የነጭ ህብሪት መቀመቅ አወረዱት። አንዳንድ ልጆችሽ ግን ይህን ታሪክ መረዳት ተስኗቸው በራስ የመተማመን ስነ ልቦናቸውን ተሰልበው ለታሪካዊ ጠላት ለሰላቶ ለጉልማንጉ ዘመን ላበቀደው ሆነውልሻል የግልቢያ ፈረስ፣ የክብር ልብስ የሌለው አጋሰስ። እናማ አድዋ ማን ያርዳ የቀበረ ማን ይናገር የነበረ ነውና መስክሪ፣ ታሪክ ዘክሪ፣ የሁላችን መሆንሽን ሐቁን አውጪ ተናገሪ። ሙሉ ፀሐይ ቦጋለ በለጠ፣ የካቲት 08 2010፣ ባፋሎ ኒውዮርክ።
የኢህአፓ የድጋፍ አስተባባሪ ኮሚቴ ወረሃ የካቲትና 129ኛው የአድዋ ድል ሲዘከር የተከበሩ ሚያ ሞትሊ የባርባዶስ ጠቅላይ ሚኒስቴር በአፍሪካ አንድነት ድርጅት 38ኛው መደበኛ ስብሰባ ላይ ያደረጉት ታሪካዊ ንግግር ከኢትዮጵያዊ አገር ወዳድ አርበኛ የቀረበ የሚመስል ንግግር ነበር። ክብርት ሚያ ሞትሊ ንግግራቸውን በአድዋ ታሪካዊ ጀግንነት ጀምረው በአድዋ አርበኞች ገድል በጥቁር ሕዝቦች ሕያው አሸናፊነት አጠናቀዋል። የአድዋ ግዝፈት አፈታሪክ አይደለም። አድዋ የሰው ልጅ የተከበረበት ገድለ ታሪክ ነው። የአድዋ ድል ዓለም አቀፋዊ የሰው ልጅ ነፃነት የተከበረበት፣ አውሮፓውያን ከ14ኛው ክፍለ ዘመን ጀምሮ አፍሪካውያንን በመሸጥ የንግድ ሥራ ላይ በመሰማራት የሰው ልጅን አዋርደውና ማንነቱን ከእንስሳት ያሳነሱበትን የ300 ዓመታት ወረራንና ውርደትን መቋጫ ከመስጠት በተጨማሪ የአፍሪካን ሕዝቦች ቅኝ ግዛትን እንዳይቀበሉ በማድረግ ለጸረ ቅኝ አገዛዝ ጦርነት ፈርቀዳጅ ገድል ነበር። በሌላ በኩል ደግሞ እስካሁን ድረስ ባለው የታሪክ ሂደት እንኳን ይህ ታሪካዊ የአድዋ ድል የመጨረሻዎቹን 4 ሰዓታትን ብቻ በማየት በአጋጣሚ የተከሰተ ድል እንደነበረ ለማስመሰል የሚከጅላቸው በርካታ ጸሐፊዎችም ታይተዋል። የነጭ ዘር በወታደራዊ ስትራቴጂ ተሸንፎ ነው ለማለት የከበዳቸው ዘረኞች ንጉሠ ነገሥት አፄ ምኒልክ ከባለቤታቸው ከእቴጌ ጣይቱ ብጡልና የሸዋ፣ የደቡብ፣ የወሎ፣ የጎጃም፣ የጎንደር የጦር አበጋዞችን እንዲሁም በክተት የተከተላቸውን ሰራዊት ይዘው ትግራይ ሲገቡ በጀኔራል ባራቴሪ የሚመራው የጣሊያን ሰራዊት ዶጋሌን በመያዝ ከባድ ምሽግ መቀሌ ላይ አዘጋጅቶ ነበር የጠበቃቸው። ይህ ማለት የመረብ ወንዝን ተሻግሮ መሃል ትግራይን ሁሉ ይዞ የዶጋሌን አካባቢ ተቆጣጥሮ ነበረ ማለት ነው። በታህሳስ ወር 1895 ዓ.ም እንደ አውሮፓውያን አቆጣጠር የጀኔራል ባራቴሪ ግንባር ቀድሞ አምባላጌ ላይ የሰፈረው ወራሪ የጣሊያን ሰራዊት ንጉሱን በተከተለው የኢትዮጵያ ሰራዊት ሲመታ ወደ ከባዱ የመቀሌ ምሽግ እንዲያፈገፍግ ለከፍተኛ ተጋድሎ እንዲዘጋጅ ተገደደ። በድል አድራጊነት የአምባላጌን አምባ ያስለቀቀውና ጠላቱን የተከተለው የኢትዮጵያ ጦር ያለብዙ ጉዳት ድል እንዲቀዳጅ ትዕዛዙንና ኃላፊነቱን የወሰዱት እቴጌ ጣይቱ ብጡል ነበሩ። ምሽጉን ከባድ ዋጋ ያስከፈለበት ለማስለቀቅ ያቀዱት እቴጌ ጣይቱ በመቀሌው ምሽግ ዙሪያ ምርጥ አርበኞችን አሰልፈው የጠላትን ሰራዊት ምግብና ውሃ እንዳያገኝ ትዕዛዝ አስተላለፉ። በዚህ ምሽግ የማፍረስ ተጋድሎ በግንባር ተሰልፈው ጦሩን የመሩት እቴጌ ጣይቱ ጥልቅ በሆነ የጦር አመራራቸው ከቀናት ከበባ በኋላ የጠላት ጦር አንድ በአንድ መቀሌ ላይ እጁን እንዲሰጥ አስገደዱት። የሚገርመው ነገር ግን ይህ በጥርና በታህሳስ ወራት በአምባላጌ በመቀሌ የተካሄደው የአርበኞች ተጋድሎ በታሪክ ጸሐፊዎች በሰፊው እየተዘገበ አይደለም። የአድዋ ጦርነትና ድል አድራጊነት ጠላት ሰፊ ዝግጅት ያደረገበት፣ እስከ አምባላጌ ዘልቆ የገባበትና መቀሌ ላይ ምሽግ ሰርቶና ተቆጣጥሮ ከባድ የመከላከያ ቀጠና ያዘጋጀበት ሁኔታ ቢሆንም፣ አድዋ በአፄ ምኒልክና በእቴጌ ጣይቱ አመራር የአውሮፓን የቅኝ አገዛዝ በጥቁር አፍሪካውያን የጦርነት ጥበብ በድል አድራጊነት ያስመዘገበበት አውደ ታሪክ ነበረ። የመቀሌን ምሽግ ለእቴጌ ጣይቱ ጦር አስረክቦ የሸሸው ጀነራል ባራቴሪ የአዲስ የጦር ስትራቴጂ ነድፎ ከመቀሌ የተረፉትን ጥቂት የሰራዊቱን አባላት ይዞ ሶስተኛውንና የመጨረሻውን ውጊያ በዕለተ ቅዱስ ጊዮርጊስ የካቲት 23 ቀን ጠዋት መረብን ተሻግሮ በአራት ጀነራሎች የተመራ ውጊያ ከፈተ። የጣሊያን ሰራዊት መገስገስ ከጀመረ በኋላ ብዙም ሳይቆይ በተሳሳቱ ካርታዎችና እጅግ በጣም አስቸጋሪ በሆነው የመሬት አቀማመጥ የባራቴሪ ወታደሮች ግራ ተጋብተው ችግሮች ተፈጠሩ። በዚያን ወቅት የጀነራል አልባርቶሪ ወታደሮች የኢትዮጵያ ሰራዊት ከመግጠማቸው በፊት 4 ኪሎ ሜትር ያህል ተንቀሳቅሰዋል። የተወናበደውን የሰራዊት አሰላለፍ ለመደገፍ ጀነራል ዳቦር ሜዳ ሰራዊቱን ወደ ግራ እንዲንቀሳቀስ ትዕዛዝ አስተላለፈ። ጀነራል ዳቦር ሜዳ ባልታወቀ ምክንያት በግራ በኩል የማጥቃት ትዕዛዝ ትቶ ሰራዊቱን ይዞ ወደ ቀኝ በመጓዝ በጣሊያን የጦር መስመር መካከል የ3 ኪሎ ሜትር ክፍተት ተፈጠረ። ይህንን የጠላት ክፍተት ከአምባው ላይ ሆነው የሚከታተሉት ንጉሠ ነገሥት አፄ ምኒልክ በራስ መኮንን የሚመራ 30 ሺህ ሰራዊት እንዲገባበት ወደፊት እንዲገፋ ትዕዛዝ አስተላለፉ። በጠላት አሰላለፍ በኩል በመጠኑም ቢሆን ቆሞ መዋጋት የሞከረው የጀነራል አልበርቶኒ ብርጌድ ብቻ ነበር። ይህንን የተከታተሉት አፄ ምኒልክ ጉዳት እንዳይበዛ በማሰብ በአልቤርቶኒ ግንባር በኩል ያለው የኢትዮጵያ ጦር ለጊዜው ማፈግፈግ እንደሚገባው አሰቡ። ነገር ግን እቴጌ ጣይቱና ራስ መንገሻ ስዩም 25,000 ሰው የያዘውን የንጉሠ ነገሥቱን የክብር ዘበኛ ጦር ኃይል ጨምረው ጠላትን እንዲዋጋ ምክረ ሐሳብ አቀረቡላቸው። በዛም ዕቅድ መሠረት ቀሪዎቹ የአልበርቶኒ ብርጌድ 3 ኪሎ ሜትር ርቀት ባለው የቤላ ተራራ ላይ በአሪሞንዲ ቦታ ላይ ወደቁ። የብርጌዱን መሸነፍ ያወቀው ጀነራል አልቤርቶኒ በሕይወት የተረፉትን የሰራዊት አባላት በረዥም ርቀት ተኩስ እንዳይከፍቱ ከለከላቸው። ብዙም ሳይቆዩ የአርሞንዲ ወታደሮች በሦስት አቅጣጫ ውጊያ ጀመሩ። ባራቴሪ ውጊያውን ሲመለከት ዳቦር ሜዳ አሁንም እርሱን ለመርዳት እየተንቀሳቀሰ እንደሆነ ገመተ። ይሁን እንጂ ከጠዋቱ 4 ሰዓት አካባቢ በግራ በኩል የሚገኘው የጀነራል አርማንዶሪ ጦር መፈራረስ ጀመረ። ሌላ አማራጭ ያልነበረው ባራቴሪ ሰራዊቱ እንዲያፈገፍግ አዘዘ። ውጤቱም ሽንፈት ሆነ። በጊዜው በቀኝ በኩል የነበረው የዳቦር ሜዳ ብርጌድ ጦር በማርያም ሻሽቱ ሸለቆ በኩል እየተዋጋ ነበር። ከ4 ሰዓት ጦርነት በኋላ ከምሽቱ 2 ሰዓት ላይ ጀነራል ዳቦር ሜዳ ከባራቴሪ ምንም ባለመስማቱ ቀሪው ሰራዊት በምን ሁኔታ ላይ እንደሚገኝ ማወቅ አልቻለም። ዳቦር ሜዳ አቋሙን ይዞ መቋቋም እንደማይችል ቢገምትም ውጊያውን ቀጠለ። በዚህ ወቅት ራስ ሚካኤል ብዙ የኦሮሞ ፈረሰኞች አስከትለው በመድረስ በጣሊያን መስመር ሲዋጋ ያረፈደውን የጀነራል ዳቦር ሜዳን ብርጌድ ጠራርገው በማጥፋት ጀነራሉን ገድለው የዚህን ግንባር ውጊያ በድል ቋጩት። ይህ የመጨረሻው ውጊያ ሲሆን ውጊያ ከመጠናቀቁ አስቀድሞ የጣሊያን የጦር አዝማች ጀነራል ባራቴሪ የቀረውን የራሱን ጦር ይዞ መረብን በመሻገር ፈረጠጠ። ጦርነቱም በኢትዮጵያ ድል አድራጊነት ተጠናቀቀ። ከ40 ዓመታት በኋላ አብርሃም ደቦጭና ሞገስ አስገዶም አዲስ አበባ ላይ ግራዚያኒን በቦምብ ለመግደል የሞከሩበት የየካቲት 12 ቀን 1929 ዓ.ም ነበር። የፋሽስቱ መሪ በተወረወረበት ቦምብ ከሞት ተርፎ በመቁሰሉ ምክንያት ለ3 ቀናት በተካሄደ የጥቁር ለባሽ ጭፍጨፋ ከ30 ሺህ በላይ ኢትዮጵያውያን ሰማዕት የሆኑት በዚህ ወረሃ የካቲት ነበር። ታሪካዊቷ ወረሃ የካቲት የ1966 ዓ.ም አብዮትን ይዛ ብቅ በማለት 231ኛውን ንግስና ከስልጣን በማውረድ ሌላ አዲስ ታሪክ አስመዝግባ ያለፈች ሁሌም አዲስ ታሪክ ቀያሽ ወር ናት። እናም ታላቁ የአድዋ ድል የካቲት 23ን ስንዘክር መጪው የካቲቶች ይዘው የሚመጡትን ትንግርታቸውንም እያሰብን ነው። አድዋ የነፃነትና የዓለም ጥቁር ሕዝቦች ልዕልና በመሆኑ የካቲትን ስንዘክር ሁልጊዜም አድዋን እያሰብን ነው። አበው በየካቲት ሁሉ ክተት ይላሉና።